በዓለማችን ላይ በሳይንስና በሕክምና ሽፋን ብዙ መጥፎና ክፉ ሙከራዎች በድብቅ ይደረጋሉ። በእርግጥ ሳይንስ ሕይወት ያድናል። አንዳንዴም ሳይንቲስቶች የፈለጓትን ውጤት ለማግኘት ሲሉ ለአእምሮ የሚሰቀጥጥ፣ ለጆሮ የሚከብድ ወንጀልም ሲሰሩ ይታያሉ። በእርግጥ አንዳንዶቹ ሳይንቲስቶች ጥሩ እየሰሩ እየመሰላቸው ሊያጠፉ ይችላሉ። ስህተታቸውን በይቅርታ ሲታለፍ ብዙ ጊዜ ይታያል። ነገር ግን አንዳንዶቹ ደግሞ ክፉ በመሆን እና የሰው ዘርን ለማጥፋት ሆን ብለው አደገኛ እና እርኩስ ሙከራዎችን ሲያደርጉ በታሪክ ተመዝግበዋል። የእነዚህ አጥፊ ድርጊት ሳይንስ ከጥቅሙም በላይ ጉዳቱም አስጊ እንደሆነ በግልጽ በማሳየቱ ምክንያት ብዙዎች ለሳይንስ ያላቸው አመለካከት ወደ ጥርጣሬ ሲሸጋገርባቸው በብዛት ታይቷል። በዛሬው ቪዲዮ ሆን ተብለው ክፋትን አስበው የተቀመሩ የሳይንስና የሕክምና መጥፎ ሙከራዎችን በስፋት አሳያለሁ። ቪዲዮውን like፣ share እና subscribe በማድረግ የቻናሉ ምርጡ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን። የሬሳ ሰራቂዎች። እስከ 1830 ድረስ በሀገረ እንግሊዝ ብቸኛው በህጋዊ መንገድ ስለ ሰውነት ክፍሎች የሚያጠኑት ዶክተሮች ለመበለትና ለምርምር የሚጠቀሙባቸውን ሬሳዎች የሚያገኙት የሞት ቅጣት ከተፈረደባቸው ሰዎች ብቻ ነበር። የሞት ቅጣት የሚወሰንባቸው ሰዎች ደግሞ በጣም አናሳ በመሆናቸው ምክንያት ብዙ አናቶሚስቶች በድብቅ ከመቃብር ዘራፊዎች ሬሳ መግዛት ይጀምራሉ፣ ወይም እራሳቸው መቃብር ቆፍረው አስክሬን ይሰርቃሉ። ታዲያ በዛን ጊዜ እነዚህ ዶክተሮች መቃብሮች ባሉበት ቦታ በመገኘት በብዛት ሬሳ መስረቅና በአስክሬኖቹ ላይ መመራመር መለያቸው ያደርጉታል። አንዳንዶቹም ከሚያገኙት ትርፍ የተነሳ በሕይወት ካለ ሰው በላይ የሚሞት ሰው ዜና በኃይል ያስደስታቸው ጀመር። ምንም እንኳ ዋና ስራቸው ሰው ማዳን ቢሆንም። ታዲያ የእነዚህን ስግብግብ ዶክተሮች የሬሳ ጥማትን የተመለከተው መንገደኞችን በቤቱ ለአንድ ቀን በማከራየት የሚተዳደረው ባለትልቅ ቤት ባለቤቱ ዊሊያም ሄር ከጓደኛው ዊሊያም በርክ ጋር አንድ መላ ይዘይዳሉ። መላው ወይም ዘዴያቸው ያለምንም ስርቆትና ማጭበርበር ትኩስ ሬሳ ለኤድንበርግ ዶክተሮች ማቅረብ ሲሆን በዚህም ብዙ ገንዘብ እንደሚሸቅሉበት ያስባሉ። ዶክተሮቹም በሰዎቹ ሀሳብ እንደተስማሙ እነዚህ ሁለት ሰዎች ለ2 ዓመት በቤታቸው ለአንድ ቀን ለመከራየት የሚመጡ ሰዎችን አንቀው በመግደል ሳይታወቅባቸው ትኩስ ሬሳዎችን ወደ ዶክተሮቹ ወደሚገኙበት ሆስፒታል በብዛት ማቅረብ ስራቸው ያደርጉታል። ታዲያ በዛን ጊዜ በተደጋጋሚ ሬሳዎቹን የሚሸጡለት የነበረው ዶክተር ሮበርት ኖክስ ሬሳ አቅራቢዎቹ አስክሬኑን ሲያመጡለት ምንም እንኳ ትኩስ መሆኑን ቢረዳም ነገር ግን የሬሳው ምንጭ ከየት እንደሆነ ሳያጣራ በብዛት በስግብግብነት ያለማቋረጥ መግዛቱን ይቀጥላል። ታዲያ ምንም እንኳ እነዚህ ወንጀለኞች የሬሳው ገንዘብ ጥሟቸው ስራቸውን በድብቅ ለ2 ዓመት ቢያስኬዱትም ነገር ግን በሀገረ እንግሊዝ የብዙ ሰዎች በድንገት መጥፋት ዜና መነጋገሪያ ሆኖ ሰው እያነቁ ሬሳ የመሸጣቸው ሚስጥር ተደርሶበት በሕግ ቁጥጥር ስር ውስጥ ይገባሉ። ዊሊያም በርክ ላጠፋው ወንጀል ማካካሻ የሆነው ዘንድ በስቅላት እንዲሞት የተደረገ ሲሆን የእንግሊዝ መንግስትም በዚህ የረቀቀ ወንጀልና ግድያ ምክንያት በመጨረሻም አዲስ ሕግ በማርቀቅ ብዛት ያላቸውን አስክሬኖች በህጋዊ መንገድ ለዶክተሮች እንደሚሰጥ ቃል ይገባል። በዚህም በሆስፒታል ወይም በመንገድ ላይ የሚሞቱ ሰዎች ወይም የሟቾቹ ዘመድ አዝማድ የቀብር ክፍያ የመፈጸም አቅም ከሌላቸው ሬሳቸው ወደ ሆስፒታል ተወስዶ ተማሪዎችና ዶክተሮች እንዲመራመሩበት ይፈቀድላቸዋል ማለት ነው። የስታንፎርዱ የእስር ቤት ሙከራ። በ1971 ፕሮፌሰር ፊሊፕ ዚምባርዶ የሰዎች ተፈጥሮን ለማጥናት እቅድ ማውጣት ይጀምራል። ጥናቱን ለማድረግ ያነሳሳው ጥሩ ሰዎች በመጥፎ ሁኔታ እና ቦታ ላይ ብታስቀምጣቸው ምን ይከሰታል የሚለውን ጥያቄ ለመመለስ ካለው ጉጉት ሲሆን በተለይ የራሱን ተፈጥሮ ለማወቅና ሰዎች ለዚህ አንገብጋቢ ጥያቄ የሚሰጡት ምላሽ አጥጋቢ እንዳልሆነ በማመኑ እንደሆነ ይነገራል። ፕሮፌሰሩ ነገሩን ለማረጋገጥ በራሱ እስር ቤት በማቋቋም የዩኒቨርሲቲ ተማሪዎችን ገንዘብ እየከፈለ የጋርድና የአስቸጋሪ እስረኛ ባህሪን ገጸ ባህሪ እንዲተውኑ ያዛቸዋል። ይህም ማለት እስረኞቹ ተማሪዎች የእውነት ታሳሪ እንዲሆኑና ጋርዶቹ ወይም ዘቦቹ ደግሞ የፈለጉትን በእስረኞቹ ላይ እንዲፈጽሙ መፍቀድ ማለት ነው። ሙከራው ለ2 ሳምንት እንዲደረግ ቢታቀድም ነገር ግን ነገራቶች ከሚታሰበው በላይ ምስቅልቅል በመውጣታቸው ገና በተጀመረ በስድስተኛው ቀን እንዲቋረጥ ይደረጋል።
ፕሮፌሰር ዚምባርዶ ምንም እንኳ በሰጠው ምስክርነት በትንሽ ቀናት ጋርዶቹ በሀዘን በመዋጣቸው፣ ታሳሪዎቹ ደግሞ ድብርትና ከፍተኛ የጭንቀት ምልክት በማሳየታቸው ምክንያት ሙከራው እንደቆመ ቢናገርም፣ ነገር ግን ሌሎች ዘገባዎች ጋርዶቹ ተማሪዎች ሆን ብለው አውቀው ታሳሪ ተማሪዎችን ሲያሰቃዩ እንደነበረ፣ እንዲሁም ራቁታቸውን በእንብርክክ እንዲራመዱ በማዘዝ፣ በመሳደብ፣ በማንጓጠጥ በውስጣቸው ያለውን አውሬ በገሃድ በማውጣት እስረኞቹን ለከፋ ስቃይና እንግልት እንዲዳረጉ እንዳደረጓቸው ያመለክታሉ። ታዲያ በሚገርም ሁኔታ በ2018 በወጣ በሌላ ዘገባ ጋርዶቹ ይህን የአውሬ እና የጭካኔ ባህሪን ያመጡት በራሳቸው ሳይሆን ይልቁኑ ፕሮፌሰር ዚምባርዶ ሆን ብሎ እየመከራቸውና እያነሳሳቸው እንደሆነ የሚጠቁም መረጃ ወጥቷል። ምንም እንኳ ይህ አደገኛ ሙከራ በቶሎ ቢቋጭም፣ ነገር ግን አሁንም ድረስ ብዙ የሰው ባህሪን የሚያጠኑ ተመራማሪዎች እና ታሪክ አጥኚዎች ሙከራውን እንደ አንድ ግብዓት እየተጠቀሙበት እንደሆነ መረጃዎች ይጠቁማሉ። ሙከራው ምንም እንኳ ሰዎች መልካም ቢሆንም በአንዳንድ ሁኔታዎች እና ቦታዎች ሲቀመጡ በጣም ክፉዎች ሊሆኑ እንደሚችሉ ጠቁመዋል። መንታዎችን መለያየት። በሀገረ አሜሪካ በ1960 እና በ1970 አካባቢ clinical ሳይኮሎጂስቶች በፒተር ኒውባውር እየተመሩ ድብቅ ሙከራ ማከናወን ይጀምራሉ። ሙከራው ዓላማውን ያደረገው ሁለት ወይም ሶስት ሆነው በአንድ ማህፀን የሚወለዱትን መንትያዎችን በማለያየት ለብቻቸው እንዲያድጉ የሚያደርግ ሲሆን፣ ሙከራው በግማሹም ቢሆን በአሜሪካ ብሔራዊ የአእምሮ ጤና ተቋም ስፖንሰርነት መደረጉ ደግሞ ነገሩን የበለጠ አስፈሪ ያደርገዋል። ሙከራው በመጨረሻም ሶስት መንትያ ወንድማማቾች በድንገት በ1980 ላይ ሲገናኙ ይጋለጣል። መንትዮቹ ወንድማማቾች እንደሆኑ እስከዛ ጊዜ ድረስ ምንም ያላወቁ ሲሆን፣ ከመንትዮቹ መካከል አንዱ የሆነው ዴቪድ ከልማን በሙከራው ላይ በማዘንና በመበሳጨት ለ20 ዓመታት ሕይወታቸው እንደተሰረቀ በምሬት ገልጸዋል። በጣም የሚያሳዝነው ደግሞ ወንድሙ ኤድዋርድ ጋላንድ በደረሰበት የአእምሮ ጭንቀት ምክንያት ራሱን ጎድቶ ለሞት ሊዳረግ መቻሉ ነበር። ታዲያ ይህ ሁሉ ነገር ተከስቶም የሙከራው ዋና መሪ እና አስተባባሪ የሆኑት ዶክተሮች ፒተር ኖባር እና ቫዮላ በርናንድ ምንም አይነት ርህራሄ ባለማሳየት ይልቁኑ ሙከራው የተደረገው ለመንትዮቹና ለሕፃናቱ ጥሩ ነገርን ይዞ እንደሚመጣ በማሰባቸው እንደሆነ ለሚዲያ መግለጻቸው ነበር። እንደነሱ አባባል ከሆነ መንትዮቹ መለያየታቸው የራሳቸውን ማንነት ለመገንባት እንደሚያግዛቸው ቢናገሩም፣ ነገር ግን ሙከራው ለመንትዮቹ አበሳና መከራ ይዞላቸው እንደመጣባቸው በተግባር ሊያሳይ ችሏል። እሺ ተመልካቾቼ፣ ከነዚህ አደገኛ ሙከራዎች የትኛው አስገረማችሁ? ሀሳባችሁን comment ላይ በማስቀመጥ ምልከታችሁን ለሌሎች አካፍሉ። እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉን like፣ subscribe እና share በማድረግ የቻናሉ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።